አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት አደራችሁ ሀባይ? እኔ ጋር በጣም ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ እስኪ ገበያ አብረን እንሄዳለን። ገበያ እንግዲህ አብረን ነን። አንሺ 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 አንሺ፣ የገበያዋ ንጉስቻ ቁጭ ብላለች። ያለሷ ሰሞኑን እኔ ቤት ነው ያለችው። ምን ሁና ይሁን ኮብልላ ነው እንዳል ባል የላትም። ከቤተሰብ ይኮበለላል እንዴ? የሚስጥሩን አብረን የምንሰማ ነው የሚሆነው። ለማንኛውም ሰኞ ገበያ ልንሄድ ነው ውዶቼ፣ እና ከዚህ በፊት ሐሙስ ገበያን አሳይቻችኋለሁ በደንብ ምን እንደሚመስል። ሰኞ ገበያ ደግሞ አብረን እንሄዳለን። ምን አብረን እንደምንገዛ ደግሞ እናያለን። ዶሮ እስኪ ስንት ገባ? ረክሶ ከሆነ ገዛለሁ። ክረምት ነው፣ ክረምት ነው። በክረምት ብዙ ነገር ይወደዳል ይላል፣ ግማሹ ደግሞ ይረክሳል ይላልና እዚህ አብረን እንገዛለን። ለማንኛውም ማለት ነው ዳይ አብረን እንሄዳለን። እዚህ ደግሞ ጎረቤት ጋር እየተጫወቱ ነው ልጆቹ፣ እየተጫወቱ ነው። የት አሉ የኔዎቹ? ሱቅ ሄዱ እንዴ? ደነገጥኩ እኮ ደነገጥኩ። መሀመድ የፎቶ ላነሳቸው መጣ። እናንተ መንገድ በበሬ ላይ መጥቶ ይሄ ዛፍ በጣም ነው የምወደው። የት ሀገር ዛፍ ነው የሚባለው? የድሬዳዋ ነው። የድሬዳዋ ዛፍ አበባ ምናምን እንዴት አባቱ እንደሚያምር በቃ ከተማውን የሚያሳምረው ይሄ ነው። እያችሁ ሁለት ነበረኝ። ይሄ ዛፍና ይሄ ዛፍ እኔ በር ላይ ነውና በጣም ነበር የሚያምረኝ። ግን አሁን መንገዱ እስከዚህ ድረስ ይመጣል እያሉ ነው እንግዲህ እስከዚህ ከመጣ እስከ በሬ ወንበሩን ስሩ፣ ቡና ሻዩን አፍሉ። መጡ። እናንተ የት ሄዳችሁ ነው? ለማንኛውም ሰኞ ገበያ ሊሄድ ነው ልጆች። ይሄን አበባ አትቀነጣጥሱት እንጂ እኔ ለፋበታለሁኝ፣ እነሱ መጫወቻ ያደርጉታል። ይሄ ሁሉ አጥራጥር እንግዲህ ፍየል ነው የበላው ነው። ጫትም ጫት ልጀምር ነው በሬ ላይ ይሻላል። የት ሂዳችሁ ነው ማማ ሚራል እስማኤል? የት ሂዳችሁ ነው? Okay ገዝተሽ መጣሽ። አካፊያቸው ለጓደኞች። ማንኛውም ይሄን ይመስላል። ተጫወቱ፣ ቁጭ በሉና ተከተሉኝማ። አሁን አብረን እንሂድማ። ቆይ ገበያው እንዴት ነው የሚደረገው? Vlog እሰራላችኋለሁ ብዬ ቀጣ ጊፍታንሽ ምን ሆነሽ ነው? ፈራለሽ? እና ይኸው ዝናብ በዝናብ ነን። አማን ነው እንዳላችሁ አንድ ሙሽራ አየሁኝ ደግሞ እሑድ የምድረው እሱንም ማሳያችሁ ነው የሚሆነው።
እዚህ ነው እንደ ጣይቱ
እዚህ ነው የሴቷ
ሰኞ ገበያውን ደረስን ነው። ለካ ትንሽ ናት። እንጨት ተራ እዚሁ ገበያ።
ሰኞ ሰኞ በሳምንት አንዴ ነው የሚዘረጋባት። እንጨቱ ቀን በቀን ይሸጣል።
እቹና ገበያ ደመስም አለ ሲሚንቶ ጉልት ነው ለካ።
ባጃጁ መጥቷል። ሽንኩርቱ ለማንኛውም ህዝቡ እንደምትመለከቱት ሁሉም ፈርቷል። ዝናብ ኃይለኛ ዝናብ መጥቷል። እነዚህ ዶሮች 1500 1400 ይላሉ፣ የፈረንጅ ማለት ነው። የሀበሻዎቹ ደግሞ ምንም ስጋ የላቸውም ለማረቅ ካልሆነ፣ ስለዚህ ለእርድ ብዙም አይፈለጉም። ለማንኛውም እኛም ገዛ እንዳቅማችን። ከዛ እንቁላል 20 20 ብር ነው ውዶቼ። እንዴት ተወዷል ትላላችሁ? እንግዲህ እንደዚህ ነው። ለማንኛውም ዝናቡም ቶሎ አቋረጠን። ለራሱ ከኋላ ምናምን በስብሻ ያለሁኝ እዚህ ጋ የፈረንጅ እንቁላል ገዛውኝ ማለት ነው። ከፍ ከፍ ያለውን እና 20 20 ብር ነው የፈረንጁ። ይሄ ደግሞ የሀበሻ 16ም 17ም ይላሉ። ብቻ እንደ ፍላጎታችሁ መርጣችሁ ነው የምትገዙት። ለዚህ ነው እንግዲህ ከሱቅ የበለጠ ወደ ገበያ የምንመጣው ማለት ነው። እና እስኪ አብረን ደግሞ ያለውን ነገር እስከ ማታ አብሮኝ አብራችሁኝ ዶሮውን ከገዛችሁ አብራችሁን ዶሮውን መስራት አለባችሁ ማለት ነው ውዶቼ። ነገራችን ላይ እንግዳ አለብኝ ጓደኞቼ እና ሁሉንም ማሳያችሁ ነው የሚሆነው። እንደዚህ ነው እንግዲህ ስትመጡ ብር ይዛችሁ ትመጡና በኋላ ቦርሳችሁን ስከፍቱ ትደነግጣላችሁ ታውቃላችሁ። እኔ አሁን ገና ገና ገበያውን ሳልጀምረው ማለት ነው። ወይኔ በክረምት በጣም ነው የሚያሳዝኑት። የሆነ challenge ከጉልት ግዙ ምናምን የሚባል ጀምረው አይቼ ማሻላ ደስ ይላል። እና ገባውና ወደ ቤት ሸዋሬን ወሰድኩ። የምፈልገውን ነገር ገዛዝቼ ሸዋር ወስጄ ቡናዬን ጠጣጥቼ ወደ መጅልስ ቤት እሄዳለሁ ብዬ ነበር ያሰብኩት፣ ግን አልተሳካም። ዝናቡ ኃይለኛ ስለሆነ ዝም ብዬ ቤት ቁጭ አልኩኝ። ተመልከቱት፣ እስማኤል ቡና አቅርቤ ረስሚ ዱአ አድርግልኝ አይወድም እና ደግሞ እናቶቻችን ዱአ ያደርጉ የለ ዝም ብዬ ላናዘው ብዬ በቃ ዱአ አድርግልኝ እያልኩት እነሱ ስልክ ላይ ናቸው። አሁን እስኪ አስደርገዋለሁኝ። የወለደች ጀነት ይግባ እያልክ ዱአ አድርግለዋለሁ። አላውቅም።
በረካውኝ በረካውኝ ወጣ ጀባልሽ የወለደ ጀነት ይበላል። ይቺ ዱዓ ብላ አታውቅም አላህ ያስገባችሁ።
አሚን።
ሁላችን አላህ ጀነት ያስገባል።
አሚን።
ፈያ ፈያ ጤና ይስጠን። ሀብትን መጠገበር ገበረ።
አሜን አሜን።
ክፉ ሰላም ያወጣን።
አሜን።
አላ ሰይዲና ጮርስ አረግዳ እስኪ ስቀርጽ እስኪ አንተ ልጅ
ከፈር አለና በሌ
ወደ እንትኑ አስጠጋ፣ ወደ ሲኒ። እኔ ብቀርም ሲኒ
እንደዚህ ነው።
ወላ ሐውለ ወላ ቁወተ ማታ የሰውዬ በሳቅ ሙቼ እንጂ ይኸው በፎቶው ላይ ካርታውን ያወጣው።
ስልኩን ታያለህ።
ምን እንዳደረገው መልሶ ወላ በሳቅ ነው የምትወጣው።
ለማንኛውም ቡናዬን ጠጥቼ ስጨርስ እሄዳለሁ ብዬ ብነሳ ዝናብ ረገጠው። ዝናቡ ጣለ። ሂድ እንጂ አይሞ፣ ዝናብ እኮ ሕፃን ልጅ ያሳድጋል። ኧረ እባካችሁ እባካችሁ፣ የዛሬ ልጅ ብልጥ ነው። ዝናቡ ጣለ አንተ ድንጃ አሁን ሂድ እንጂ አንተም ሂድ ሂድ ሂድ፣ ዝልል ዝልል በል እንጂ እስኪ ጨዋታው ይቅር። ኧረ ተው ማደግ አትፈልግም በዝናብ። ዝናቡ ጣለ አንጠባጠበ አሊ ጎፍ። በቃ አትጩሁ። እኔን የሚያሳድገኝ ዝናቡ ጣለ አንጠባጠበ። ያዟቸው ያዟቸው ያዟቸው። መስከረም መጣ እንግዲህ መስከረም ምን የሚያስታውስ አበባ ላሳያችሁ። እንዲህ የምሸፋፍነው ግን ለምን ይመስላችኋል? ፍየል ፍየል እስኪ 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 ፍንትክ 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 የሚለው አበባ እንዴት እንደሚያምር! ሂዱ እንጂ እዛ ጋር ዝናብ ውስጥ ዝለሉ። ሾክ ሾክ ያለው ሳደርግበት ፍየሎቹ ይሄንኑ ግን እየተጋፉ ቀላል አይበሉትም። ምንድን ነው የቀረስኩ? ተጣላችሁ እንዴ? እንደዚህ ታረቁ። ኑ እንደዚህ እንደዚህ ጣታችሁን አርግና ታረቁ። አየ ታረቁ፣ ቶሎ ታረቁ፣ ቶሎ በሉ አርግ እንጂ ታረቂ። ኧረ ሴቷ አልተቻለችም። ኧረ አልተቻለችም። ኧረ ከባዱን አለች ልጅ። የምን ስራ የምንምን የምንምን ብለን እንግዲህ አጫጭሰን መቀመጥ ነው። የክረምት ነገር ይኸው ነው፣ ይኸው ነው፣ ይኸው ነው፣ ይኸው ነው። በቃችሁ ኑ፣ ዝናብ እንዳያበሰብሳችሁ።